አብርሽ ወንድሜ ማለት ነው ትክክል ነህ አንተ ያልተሳሳትክም። ምክንያቱም የሰው ልጅ ምንም ነገር ብትሰራ፣ ጥሩም ነገር ብትሰራ፣ መጥፎም ነገር ብትሰራ፣ ኸይርም ነገር ብትሰራ ያው ነው። አንድም ደግሞ እንደተናገረውም አብርሽ እንዳለውም ማለት ነው ዛሬ ጥሩም ነገር ብንለብስ ለምን ለበሰ፣ ብትቆሹም ለምን ቆሸሸ፣ ቢከፋችሁም ለምን ከፋው፣ ብታጡም የሰውንም እጅ ስጡኝ ብላችሁ ብንትን ብትሉ ብትለምኑ አይሰራም ወይ ለምን ይለምናል? በቃ ሰው በሰው ላይ የማያወጣ ፋሽን የማያወጣ ነገር የለም። እና ሲቀጥል አንድ ሰው የፈለገ ነገር ጠንካራ ነኝ ብርቱ ነኝ ቢል አንድ ሰው ከጎኑ የሚጥለው ሰው አያጣምና እና የዛሬው አነጋገሩ ላብርሽ በጣም ደስ ብሎኛል። እና የሩታዬ ሸጋ ባል ቀጥልበት በዚሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡንም ደግሞ በቅንነት subscribe አድርጉ ማለት ነው። መልካም ነገር በትንሽ ነገር ነው የሚሰራው ማለት ነው። እና በመዳም ዋይፋይ በተለይ የመዳም ቅመሞች እኛንም ሳብ ሳብ አድርጎን ማለት ነው። እና የምታበረታቱን comment ለምትጽፉልኝ እውነቴ ነው የምላችሁ subscribe ለምታደርጉኝ like ለምታደርጉኝ ከልብ አመሰግናለሁ። እጃችሁ የተባረከ ይሁን። የማታ እንጀራ ያላሰባችሁት እንጀራ ይስጣችሁ። ሌላ ምለውም ነገር የለም። ለእናንተ ቃላት የለኝም። እና የዛሬ ቪዲዮ እኔ በጣም ትምህርት ወስጄበታለሁ። እኔ በአብርሽ ቪዲዮ ወይም በሚለቀቅ ነገር በውስጡ የሆነ ነገር የያዘ ነገር ሳልረዳ ዝም ብዬ አልናገርም ማለት ነው። በተለይም አንዳንድ ልጆች ማሻላ ተባረከላህማን ብዙ ልጆች አሉ ማለት ነው። ቪዲዮ ምን እንደያዘ ባለፈ አንድ እህቴ ትዝ ይለኛል ረሙ ቤት ለምን ቪዲዮ እንደተሰራ ገብቷት ጥያቄው ጠየቀችኝ ማለት ነው። እና ለዚህ መልስ ደግሞ በተለይም ደግሞ ለምትሳደቡት በዚህ 2 ቀን ትላንትና ከትላንትና ጀምሮ እናት አባት በመዘቅዘቅ ቲክቶክ ላይ እየወጡ ድምጽ እያወጡ እዚህም ላይ አንዳንድ እህቶቼ ብዙ ሰው ቪዲዮ ሰርተዋል ማለት ነው። በዛ እየገባችሁ እያሳቃችሁ በቃ የሆነ ያልሆነ ነገር እየተናገራችሁ እንግዲህ በእናትና በአባት ማለት ነው። ለዛ ይሄንን በእናት በአባት ላይ ከምትስቁ የዛሬ ቪዲዮ እስቲ ትምህርቱ ምን ነበረ? እናንተ ለኔ እኔ ደግሞ ለእናንተ ጥያቄ ላስቀምጥላችሁ ማለት ነው፣ ለተሳዳቢዎች ማለት ነው። ቪዲዮ አብርሽ ጋር ስትገቡ ማንኛውም YouTuber ቤት ስትገቡ መጀመሪያ ያው ቪዲዮን አይታችሁ comment ም ለመስጠት ለመሳደበም፣ ምክንያቱም መጀመሪያ ላይ የቪዲዮ ምንነቱ ምን እንደያዘ እንግዲህ ሰምታችሁ ነው የምትሳደቡ ወይም ሰምተን ነው comment የምናስቀምጠው ማለት ነው። እና በዛሬ በአብርሽ ቪዲዮ ካያችሁት ሁለት ቦታ ነው እንደዚህ የሆነ ብዥ ብዥ የሚል ነገር አለው ማለት ነው። ካሜራው በደንብ አያሳትም፣ ጥራት የለውም። እና እናንተ እውነት በቃ የስድብ ጥማት ያለባችሁ ማለት ነው። ይሄ ለምንድን ነው የሆነው? በቃ ከመሳደባችሁ በፊት ማለት ነው። ይህንን ለእናንተ ትቼላችኋለሁ። Comment ላይ ያስቀምጡልኝ። ካልገባችሁ ደግሞ እኔ ነገ ቪዲዮ ሰራላችኋለሁ። ምክንያቱም ማንም የሚመለከተው ነገር የለም ይሄ ነገር ለምን እንደሚሰራ ማለት ነው። Prank ም ቢሆን ቀልድም ቢሆን ግን በቀልዱ ውስጥ ቁም ነገር የያዘ ነገር አለው ማለት ነው። ያ ቁም ነገር ደግሞ የተደረገበት ምክንያት ደግሞ ምክንያት አለበት እና ይሄ ነገር አውቆ ነው ሲጫን እንደዚህ የተደረገው። ብዥ ብዥ የተደረገው ካሜራው አይደለም ሲጫን ነው፣ ቪዲዮ ሲጫን ነው የተደረገው ማለት ነው። እና እናንተን ከነቃችሁ ማለት ነው እስቲ የዚህ መልስ እውነት ከእናንተ ጠብቃለሁ ማለት ነው። ሲቀጥል ደግሞ አንድ ነገር ልበላችሁ ማለት ነው። ሰሞኑ የሩታን ፎቶ አስቀምጣችሁ እናት የምትዘቀዘቁ ትላንትና እኔ ቤት ልጅቷ ስላመጣኋት ማለት ነው profile ቆርጬ ስላመጣኋት አንቺ ሁሉንም ከቲክቶክ አንስተሽ እዚህ ድረስ አቃጠልሻቸው አስለቀሻቸው ያለች እህት ያለች ማለት ነው። ለእኔም ደግሞ ትምህርት የሰጠችኝ ማለት ነው። ቆይ እንደውም profile ቆርጬ ነገ thumbnail አረግላችኋለሁ ማለት ነው። እና አንድ ሰው ቆርጠን ያመጣንበት ምክንያት እኔ ምክንያት አለኝ ማለት ነው። ምክንያቱም ማታ እውነት ለመናገር ሁላችንም አልተኛንም ቲክቶክ ላይ እሷን ሪቮልቭ እያደረግን ነበረ ማለት ነው። ግን ብትደረግም በሌላ account ቀይራ መታ እንደዛው ትዘቀዝቃለች ማለት ነው። አንድ ሰው ሩታን አርጋችሁ የሩታን ፎቶ አርጋችሁ አብርሽን እጎዳለሁ ብትሉ አብርሽ ጋሼ ስለዘቀዘቃችሁ ወይም አባት ስለዘቀዘቃችሁ መልስ ይሰጣል ብላችሁ ከሆነ በጣም ተሞኝታችኋል። ለምን ብትሉ በአሁን ሰዓት አብርሽ ነው ተወዳጅ ማለት ነው። ይሄንን ተረዱ። ለምን ብትሉ የዛሬ ቪዲዮ ሩታ ከዳኒ ጋር ብትሰራው የሚወርድባት የስድብ ማት እናንተ ታውቃላችሁ። የማትባል ነገር አልኖረም። ዛሬ አብርሽ ቤት ገብታችሁ comment አንብቡ። አብርሽ አንድ comment የሰደበው ሰው የለም፣ መልስ የሰጠው ሰው የለም። ለምን ይመስላችኋል ግን? ምን ስለሆነ ይሆናል? አብርሽን ከሩታ የበለጠ ስለተወደደ አይደለም። ሰው ሁሉ ነክተዋል። ለምን እንደሆነ ታውቃላችሁ? አልነግራችሁም። እኔ ለእናንተ ልተውላችሁ ለተሳዳቢዎች ማለት ነው። በተለይም ደግሞ shame የማያዛችሁ ማለት ነው። ተው ስትባሉ እሺ ማትሉት፣ አንድ ሰው ልቦና ወቅሶት የሆነ ነገር ውስጡ ታሞ በቃ ያ ነገር እንዴት ይሆናል ብሎ ለተናገረ ነገር በስድብ የምታቀምሱት ማለት ነው። ስድብ እኮ ሰውን ልጅ አያቃናም። እውነቴ ነው የምላችሁ፣ ያባብሳል እንጂ። አብርሽ እኮ ዛሬ መልስ ሰጥቷል። ለእንደዚህ አይነት ሰው ቦታው አትስጪ፣ ቦታም አይኑርሽ። ምክንያቱም ማንም ማንነቱን ማንም ያውቅ የለም። አብርሽን እኛ በሚዲያ ላይ እንወቀው እንጂ እንደዚህ ቪዲዮ ስሰራ እንጂ የአብርሽ ማንነቱ ማንንም የሚያውቀው ነገር የለም። ሲቀጥል ደግሞ አብርሽ እኔ እንጃ ከትንሽ ዩቱብ ጀምሮ እስከ ላይ ድረስ እኔ እስካየው ነው ድረስ እኔ በአብርሽ 100% እተማመንባታለሁ። በሩታም እንደዛው ማለት ነው። እንደዚህ ነገር መቼም አያደርጉም ማለት ነው። መቼም እንደማይፈጽሙት ሁለታቸውም በጣም ነው የማውቃቸው። እውነቴ ነው የምላችሁ። ሩታን በጣም ጎበዝ ልጅ ናት፣ ጠንካራ ልጅ ናት ማለት ነው። ለእሷ ደግሞ ማደንቅላት ነገር ምን እንዳለ ታውቃላችሁ? በአሁን ጊዜ በከፋ ጊዜ ማለት ነው። ለምሳሌ አሁን አንድ ጓደኛ እንደ አይነት ጽጌ አይነት ቢሆን ትቀማብኛለች፣ ትወስድብኛለች፣ በህይወት የሆነ ነገር ይፈጠራል ብሎ እውነት በቃ ፍራቻ ላይ ነበር የምትሆነው። ግን ሩታ አብርሽን ስለምታምነው መተማመን ስላላት ልባቸው ልብ ከልብ ስለተሳሰሩ አሳልፋ ለሰው ሰጥታ ከሰው ጋር አብሮ እየሰሩ ነው ማለት ነው። ማናት ሴት ጎበዝ ሴት ባትሆን ሩታ ማለት ነው። እናንተ ፈቶ ዘቅዝቃችሁ ወይም ሩታዬ እንደዚህ እንደዚህ ብላችሁ ማለት ነው፣ ወይም ደግሞ አብርሽን ለብቻ የምታደንቁ ልጆች በጣም ነው የምትገርሙኝ። እናንተ ባላችሁ ቢሆን ሁለት ቦታ ተካፍላችሁ ማለት ነው። ባልሽን አንድ ሰው ቢያደንቅ ወይም ሚስታችሁን አንድ ሰው ቢያደንቅ ማለት ነው እሺ ብላችሁ ትቀበላላችሁ? አትቀበሉም። ለምን? ምክንያቱም ባላችሁ ስለምትወዱት ማለት ነው። አብርሽና ሩታ ማለት እንደዛ ናቸው ማለት ነው። ይሄንም ያልኩበት ምክንያት የዛሬ ቪዲዮ በጣም ስለተመቸኝ ነው። አብርሽን አይታችኋት ይሆናል እና ለሴት ልጅ ደግሞ ያለው ክብር እውነቴ ነው የምላችሁ ማይከዳ ነገር ማለት ነው። እኔ የቡታጅራ ልጆች እኔ እንደውም ዛሬ thumbnail አልጻፍኩም፣ እውነት thumbnail ቆርጬ አምጥቼ ነው የለጠፍኩት ማለት ነው። በቃ በጣም ደስ ደስ የሚሉ comment ነው ያለው ማለት ነው። በተለይ ቡታጀራዎች ትብብራቸው ለሴት ልጅ ያላቸው ክብር በጣም ይለያል ማለት ነው። እና እባካችሁ ዛሬ አብርሽን ባለው መልስና በአብርሽ ቪዲዮ ምን እንደተማራችሁ እፈልጋለሁ ማለት ነው። በተለይ የምትሳደቡት ልጆች ማለት ነው። ስድብ በስድብ እኛን አትቀብሩንም። እውነት ምን ብታመጡ እኛ ወደፊት እንሄዳለን እንጂ ወደኋላ አንሄድም። እና የነበረን ቆይታ።